በኦሮሚያ ክልል ለገጣፎ ለገዳዲ ከተማ ከእውቅና ውጭ የተገጠሙ 70 ቆጣሪዎች ከወንጀሉ ተጠርጣሪዎች ጋር በቁጥጥር ስር ዋሉ። በከተማው 01 ቀበሌ በተለምዶ ገዋሳ ተብሎ በሚጠራው አካባቢ በሕገወጥ መንገድ ቆጣሪ የገጠሙ ግለሰቦች ከነተባባሪዎቻቸው በቁጥጥር ስር ውለዋል። የኦሮሚያ ክልል ኤሌክትሪክ አገልግሎት ከለገጣፎ ለገዳዲ ፖሊስ መምሪያ ጋር ባደረጉት የቅንጅት ሥራ እስካሁን ከተቋሙ እውቅናና አሰራሩ ውጪ ለአደጋ አጋላጭ በሆነ መንገድ የተገጠሙ 70 ቆጣሪዎችና ከወንጀሉ ጋር ግንኙነት ያላቸው 15 የሚሆኑ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው ይገኛል። በአካባቢው ምሰሶዎችን ጨምሮ በማይታወቁ ግለሰቦች የተዘረጉ የኤሌክትሪክ ገመዶች እንዲሁም ቆጣሪዎች የተገጠሙ ሲሆን በአንድ ግለሰብ ቤት የተጠቀለለና በኢትዮጵያ ኤሌክትሪክ አገልግሎት ንብረትነት የሚጠረጠር የኤሌክትሪክ ገመድ ተገኝቷል። በሕገወጥ ተግባሩ ላይ የተሰማሩ ግለሰቦች ቆጣሪ በሚገጥሙበት ወቅት ከተገጠመላቸው ግለሰቦች ከእያንዳንዳቸው ከ20 እስከ 35 ሺህ ብር እንደተቀበሉ የግል ተበዳዮቹ ተነግረዋል። የለገጣፎ ለገዳዲ ፖሊስ መምሪያ አዛዥ ኮማንደር ወርቁ በዳኔ በቁጥጥር ስር የዋሉ ግለሰቦችን ጨምሮ ሌሎች በቁጥጥር ስር ያልዋሉና በመሰል ተግባር ላይ የተሳተፉ ግለሰቦችን በቀጣይ ከክልሉ ኤሌክትሪክ አገልግሎትና ከህብረተሰቡ ጋር በመቀናጀት ሕጋዊ እርምጃ እንዲወሰድባቸው ይደረጋል ማለታቸው ተብራርቷል።